እድሜና ጤና ይስጣችሁ።
ያንን ብጭቅጫቄ ልብስ ሰጥተውኝ በቃ ምን ልበልህ፣ በጣም የሚያስጠላው ደግሞ እኔ እንጃ፣ እኔ እንደ ሰው ራሱ አልቆጥራቸውም እነዚህ ሰዎች። ምክንያቱም ወንጀላቸውን ኃጢአታቸውን ለመሸፈን ሲሉ እኔን ጥቃት አደረሱብኝ። እኔም ብቻ ሳይሆን እንግዲህ ውድ ጓደኛዬንም ጭምር ሹፌሬንም ጭምር ነው አይደለ የማይሆን።
ሰላም ጤና ይስጥልኝ። እንግዲህ የነስራይንን እንደዚህ በዚህ መልኩም ስላየ ነው፣ ልዑልን በዚህ መልኩ ስላየ ነው እንኳን ደስ ያላችሁ ውድ ተመልካቾች። እንግዲህ ከዛሬ ጀምሮ የነስራይን ወይም ልዑል በማለት ነው የምንጠራው። እስኪ ደግሞ እሱ የሚጨምርልንን እንስማ።
በቃ እኔ አጠንክራኛለች። እውነት መንፈስ ጠንካራ ነበር። ከት ነገር ውስጥ ነው የገባው፣ አደገኛ ጣጣ ውስጥ ነው የገባው ይሉኝ ነበር በመሀል በመሀል። እንደዚህ ታሸኩትም ትንሽ እኔን ያሰሩበት ሰንሰለት ትንሽ ከርክሮኝ ስለነበረ ለዛ በሚል ነው እንጂ ያን ያክል ጉዳት ደርሶብኝ ወይም ደግሞ ያን ያክል ታምሜ አይደለም። ምንም የሚያሳስብ ነገር የለም። ትናንትናም ደግሞ ትንሽ መናገር አልቻልኩም ነበረ። አንደኛ የአቅም ማነስ፣ የምግብ እጥረት እንደነገርኳቸው የውሃ ምናምን።
እነዚህ አሁን ሰዎች ናቸው ወይ? በውሃ ጥማት በምግብ መጉዳት እውነት ሰዎች ናቸው? እውነት ህሌና አላቸው? ለህሌናቸው ነው የሚቆሙት? እነዚህ ሰው በላዎች እጃቸውን ማግኘት አለባቸው።
ችንም እነዚህ ሰዎች የእጃቸውን ማግኘት አለባቸው አደራ ብለውናል። አደራም ጭምር ሆኗል። አንተ ላይ ከደረሰውም ጉዳት ባሻገር ማለት ነው። እንግዲህ ሁላችንም እንደደረስንበት መጀመሪያ ግራ ገብቶን ነበረ። በየትኛው case ምክንያት ይሄ ሁሉ ነገር እንደተፈጠረ፣ አንተን እንዴት እንዳጣንህ በጣም ግራ ገብቶን ነበረ።
እኔ መድኃኒዓለም ምን አይነት ምስጋና አለ? ምንህን ነው ግን ምንህን ነው? ምንህን ነው?
ደህና ነው እኮ እንደዛ ተነጋግረን ደህና ነው።
አንተ መድኃኒዓለም ምስጋና ይግባ፣ ምስጋና ይግባ ብዬ ነበር እኮ ልጄ።
በቃ አሁን በቃ ስንት ነገር አውርተን
ቀልቡን ይበቃል፣ ይበቃል። ከዛ ሽባ ከመሆን እንዳነልኝ ብዬ ደስ ሲለኝ እናንተ የመሰሉት ጓደኞቹ አሉ ብዬ ደግሞ ስራውን ተውኩ ካልኩ በኋላ በል በሀቅ የምትሰራ ከሆነ ፈተናውን ታልፈዋለህ ስራው ብዬ ነው ያልኩት። እናንተን አይቼ የሚንከባከቡት አሉ ብዬ።
ነገር ተፈጥሮ ቢሆን ኖሮ ለመታሰቢያ እንኳን ስሙ ሳይቀር ይቀር ነበርና ስለዚህ ስሙን ማወቃችን፣ ይህን ሁሉ ዋጋ የሚከፍልልን ማን እንደሆነ ማወቃችን ይጠቅማል ብለን ስላሰብን ከዚህ በኋላ ሁላችንም በስሙ እንጠራዋለን ማለት ነው። ማሚ እንግዲህ ዛሬ ስሙን ትነግሪልናለሽ ማለት ነው።
እሺ፣ ስሙ ልዑል ነው። የመጀመሪያ ልጅ ነው። አባቱ ነው ስሙን ያወጣለት ከመሞቱ በፊት ገና ሲወለድ ይሄ ልዑል ነው ብሎ አለው እና ልዑል ነው ስሙ። የኔ ልጅ እንደ ስሙም ልዑል ነው። እንደ ስሙ ምን